ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአዜት ኢትዮ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደተለመደው የሩዝ አሰራር ነው ይዤላችሁ የመጣሁት። ምርጥ ካብሳ፣ ቆንጆ ጣፋጭ ካብሳ ሰርቼላችኋለሁ። ለነገሩ ከዚህ በፊትም ሰርቻለሁ። ያው አይከፈልበትም በሚባለው ደጋገምኩት እና ሰላማችሁ ይብዛልኝ። እኔ ጋር ሁሉ ሰላም ነው። ሀገራችን ኢትዮጵያን ሰላም ያድርግልን። የኦርቶዶክስ እምነት ተከታዮችም እንኳን ለገና በዓል አደረሳችሁ። ዛሬ ቀኑ ገና ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን አብሮ አደረሰን። እኔ ጋ ሁሉ ሰላም። እስኪ እንዴት እንደምንሰራ አብረን ግብአቶቹን እዚህ ጋር ነጭ ሽንኩርት፣ ቲማቲም አለኝ፣ ሽንኩርት፣ ቀይ ሽንኩርትም አለኝ፣ ካሮት የተፈገፈገ አለኝ። ቀለል ባለን የምሰራ ይኸው ሽንኩርቴን ጨምሬያለሁ፣ ግርፋ ጨምሬያለሁ፣ ወረቃ ጋር የሚሉትን ጨምሬያለሁ፣ ወይ የባህር ዛፍ ቅጠል ማለት ነው። እና ዘይት በሽንኩርቴ በስሏል። አሁን ዶሮውን በደንብ ካጠብን በኋላ ውስጥ ጨምረን እንደዚህ እናቁላላለን ማለት ነው። ዛሬ ያዙም አለብኝ። ሁለት ዶሮ ነው የሰራሁት ማለት ነው። ዶሮዬን እንደምታዩት ሙልጭ አድርጌ አጥቤያለሁ። በሎሚ በጨው በምናምን የታጠበ የጸዳ ዶሮ ነው እና ያው በአንድ እጅ አይመቸኝም ለማማሰል ማለት ነው። ገልበጥበጥ አድርጌ ደግሞ አሳያችኋለሁ። ለቪዲዮ ጥራት ደግሞ ይቅርታ ጠይቃለሁ። በአንድ እጅ እየሰሩ መቅረጽ በጣም ነው የሚከብደው። ቁጭ ማደርግበት ቦታ ደግሞ የለም ማለት ነው። አስቀምጬ እንኳን እንዳልቀርጽ ለዛ ነው። ነጭ ሽንኩርት ጨምሬያለሁ። እዚህ ጋር ቅመሞቹ ናቸው። ማጂ ሶስት ማጂ ነው የተጠቀምኩት ብዙ ስለምሰራ ማለት ነው። ያው ቲማቲሜን ከጨመርኩ በኋላ ይሄን በመሰለ መልኩ በስሏል፣ እየበሰለ ነው። ትንሽ እርድ ጨምሬያለሁ ለ color ማለት ነው። በጣም ቆንጆ ነው፣ እየበሰለ ነው። ምርጥ የካብሳ አሰራር ነው። እየሰራችሁ ብሉ ቤተሰቦቼ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቅመሙንም ጨምሬያለሁ። ያው ሁሉንም ጨማምሬ ስለጨረስኩ ነው። እንዲሁም ሳልሳ ጨምሬያለሁ፣ አስገባላችኋለሁ። ቅድም ረስቼው ነው ማለት ነው። ሳላስገባላችሁ ያው እዚህ ጋር እንደምታዩት መጀመሪያ ቲማቲም ነበር የጨመርኩት። የተፈገፈገውን ካሮት ጨምሬያለሁ ከበሳሰለ በኋላ። ለማንኛውም ላረታተቡ ለቀደም ተከተሉ ይቅርታ ጠይቃለሁ ማለት ነው። አጨማመር ስረታትብ አልተስተካከለልኝም ቪዲዮ ማለት ነው። የፊትና የኋላው ተዘበራርቋል። ለዛ ይቅርታ ጠይቃለሁ። ሎሚ ጨምሬያለሁ። ለምታበረታቱኝ ቤተሰቦች ሁሉ ከልብ አመሰግናለሁ ማለት ነው። ያው ደህና ነገር ይዤላችሁ መጣሁ ብዬ ሳይሆን ያው ከኔ የተሻለ ሙያ ያላችሁ ጎበዞች አላችሁ። ያው የሰው ሀገር ላይ ስንኖር ምን ልስራ ከማለት ያው እንደተለመደው የምንሰራውን ሩዛችን እየቀቀልን እርስ በርስ እየተማማርን እናውራ እንጫወት በሚለው ማለት ነው። ለዛ ነው እና ይሄ እየበሰለልኝ ነው ማለት ነው። አሁን እዚህ ጋር ደርሻለሁ። በጣም እየበሰለ ነው። በደንብ ተቆላልቷል። በጣም ይጣፍጣል። ቆንጆ አሰራር ነው። እየሰራችሁ ብሉ፣ ትወዱታላችሁ ማለት ነው። እሺ። ያው እነዚህ ደርሰናል። ቃሪያም ጨምሩበት፣ ሎሚ፣ ጥቁሩ ሎሚ ነው ደረቁ ሎሚ፣ እሱን ጨምሩ። በጣም ያጣፍጣል። እነ ግርፋ እነ ምናምን እነ ምናምን ማለት ነው። ያው ጨመርመር ካልተደረገ የሩዝ ነገር ታውቁታላችሁ ማለት ነው።
እና አሁን እየበሰለ ነው። ሩዜን መጨመር ብቻ ነው የሚቀረኝ። በጣም በስሏል፣ ቆንጆ ሆኗል። በነገራችን ላይ እኔ ውሃ ሙለት አላደርግበትም ማለት ነው። ጠፈፍ ባለ ነው በቁሌቱ ነው ሩዙን የማበስለው ማለት ነው። በዚሁ ራሱ ውሃ በደንብ ከገባበት አይጣፍጥም ማለት ነው። እንትኑን ሳልሳውን ሶሱን ምናምን ማበዛዛት አለባችሁ። ቲማቲሙ ምኑ ምኑ እንዲህ ቆንጆ ሆኖ ከሆነ ሩዙ በጣም ይጣፍጣል ማለት ነው። ቆንጆ ሩዝ ነው የሚሆነው። ጨው ረስቼ ነበረ፣ አሁን እየጨመርኩ ነው ማለት ነው። አንዳንዴ እንዲህ ነው። እና ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀሳብ አስተያየታችሁን ከ comment ስር ከታች እንትን በሉ ማለት ነው። ውሃ ስትጨምሩ የፈላ ውሃ ጨምሩ። Comment አስተያየታችሁን አስቀምጡልኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው ፍሮን አስገብቼ አወጣው ማለት ነው። ዶሮውን አውጥታችሁ ፍሮን ታስገቡታላችሁ። አስገብቼ አወጣው። የሩዜን ብስል ብሏል። እንደዚህ በአማረ ሁኔታ ብስል ብሎልኛል። አሁን ደግሞ ወደ ገበታ ላይ አድርገን ያው ዶሮዬም እንደዚህ ከላይ ብቻ በእሳት ስትሉት እንደዚህ ያምራል። ያው አሁን ላስገባ ይሄን ይመስላል። ፍሮን አስገባሁት አወጣሁት ማለት ነው። ቆንጆ ያማረ ዶሮና ጣፋጭ ሆኖልናል ማለት ነው። እንደምታዩት ከለሩ በጣም ያምራል። ደስ የሚል color ሆኗል ማለት ነው። አሁን በገበታ ላይ እንገናኛለን። ሰላማችሁ ብዝት ትርፍርፍ ይበልልን ቤተሰቦቼ ማለት ነው። ያው ቅደም ተከተል አልተረታተበም፣ ምክንያቱም ዘበራርቆብኛል። ያው እንቅልፍ ምናምን ስላለ እና እንደዚህ በአማረ መልኩ አቅርበናል። ምን ትላላችሁ ማለት ነው። ባለሙያ ነኝ አይደል? እስኪ አጎባብዙኝ ማለት ነው። ባለሙያ ነሽ ምናምን እያላችሁ በሚለው እና ይኸው አሁን ሱፍራ ላይ ደርሰናል ማለት ነው። ሊበሉ ነው። ያው አልወሰድኩም፣ ሳሎን ነው የሚበሉት። እኔ ግን መጥባ ነው። ሩዙ ቀዘቀዘ። እዚህ እናቴ ለቪዲዮ እየቀራረጽኩኝ ማለት ነው። አየኛ ነገር ሴትዮ እኮ ብታይ እኮ ከስር ከስሬ ነው የምትወስደው። ስትመጣ ጊዜ ገና ነው አልኳት፣ ውሸቴን ማለት ነው። እንድቀርጽ ብዬ ገና ነው ገና ነው ዶሮ አስገብቻለሁ ፍሮን ውስጥ ገና ዶሮ አልቀላም ነው ያልኳት። ምክንያቱም አታስቀርጸኝማ ከስር ከስሬ ከለቀመችብኝ በቃ እኔ ከሰርኩኝ ማለት ነው። ሳላሳያችሁ ዶላር ከሰረ ማለት ነው። እና ሀቢቢ ገቢ እኮ ነው የኔ ውድ አልኳት ማለት ነው። እና ይህን ይመስላል እንደዚህ በአማረና በቆንጆ ሁኔታ የምሬ ነው። አረታተቡ ነው እንጂ ጽድት ያለ ምግብ ነው የሰራሁት። ባለሙያ ነኝ እኔ እህታችሁ ማለት ነው። እና like፣ share፣ subscribe እያደረጋችሁ አበረታቱኝ ቤተሰቦቼ፣ እወዳችኋለሁ። አመሰግናለሁ። Bye bye። በተሻሻለ ነገር በጥሩ ነገር ደግሞ እንደምመጣ ተስፋ አለኝ። በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። መልካም የገና በዓል ይሆንላችሁ። እኔም ገና በካብሳ ነው ያሳለፍኩት ይሄን በመሰለ